ሙዚቃ ቢጨንቃት በእርሱ ነበር የምትፍታታው። ሙዚቃ ከፋት ቢባል በእርሱ ነበር የምትጽናናው። ኧረ እንደውም ሙዚቃ ከሰረች ቢባል በእርሱ ነበር የምትካሰው።
ልጆቻችሁን ጠምዳችሁ እንደ እብድ ሰው ጠዋትና ማታ የምትናከሱ ሰዎች።
ለሚስትክ ደውለን መልእክት ማድረስ ፈልገን ነበር።
ለማ?
ለአንተ ሚስት።
ምን ልትሏት?
እሱን
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው ስቃለን እንጫወታለን። ቀላል አድርጋችሁ like እና subscribe ማድረጋችሁን አትርሱ። ወደ ቪዲዮቹ።
ወይ።
ለምንድን ነው ጓደኞችን ግን ማታስተዋውቀኝ?
አይ አይ፣ ጓደኞቼ ይቅርብሽ፣ ወደ ወንድነት ነው የሚቀይሩሽ፣ ይቅርብሽ። እዛ እኔና አንቺንም ያጣሉናል።
አረ ችግር የለም፣ በእኔ ይሁንብህ።
ችግር የለም። ጀማው እንዴት ናችሁ? እስቲ ጓደኛዬን ተዋወቃት።
3 days later.
የባለፈው chick እንዴት አባቷ የምትለው በጣም ምርጥ ልጅ ምርጥ ተመቸቻችሁ?
ጨዋታ ራሱ በሽ ይላል።
ጀማው
አንቺ በያ ደህና ነሽ? አንቺ ቡላ አላበላሽ አልበላሽም ወይ? ምንሽን ነው? ምን ሆነሽ ነው? አይ እባክህ ፋራ።
ሙዚቃ ቢጨንቃት በእርሱ ነበር የምትፍታታው። ሙዚቃ ከፋት ቢባል በእርሱ ነበር የምትጽናናው። ኧረ እንደውም ሙዚቃ ከሰረች ቢባል በእርሱ ነበር የምትካሰው። በ1968 በአዲስ አበባ ኳስ ሜዳ አካባቢ የተወለደው ሙዚቃ የአስራት ልጇ የጥበብ አጫዋች ጓዷ ቴዎድሮስ ካሳሁን ገርማሞ ገና በአፍላ እድሜው ጥበብ በሩን አንኳኩታ ከእሷ ጋር እንዲጫወት ብትጠራውም ጋዜጠኛ አባቱ አቶ ካሳሁንና አርቲስት እናቱ ጥላዬ አራጌ በጊዜው ልጃቸውን ለጥበብ ለመሰዋት ፈቃደኛ አልነበሩምና በትምህርቱ ላይ ትኩረት እንዲያደርግ በማለት ይገረፍ፣ ይቀጣ፣ ይመታ እንዲሁም ደግሞ የግጥም ደብተሩ ሁላ ሳይቀር ይቀደድ።
እማዬ፣ ከትምህርት ቤት ጉዞ ሊወስዱን ስለሆነ 100 ብር ይዛችሁ ነው አሉንና 100 ብር ካለች ስጪኝ። የለኝም። ምን ችግር አለ ብትሰጪኝ? ሰውዬ የለኝም አልኩህ አንዴ። አሁን እና አቤል ሄደው እኔ ብቀር ደስ ይልሻል? አዎ። ሰላም ዋላችሁ። ሰላም ዋልሽ በቀሉ። ምን ሆኖ ነው? አይ ምንም አልሆነም። ከትምህርት ቤት ጉዞ አላቸውና አትሄድም ብዬው ነው። ለምን ይሄድ እንጂ ሄዶ ምን ይሰራል? አይ እንደዛ ሳይሆን ይሄድ፣ ችግር የለውም። ፍቀጂለት ይሄድ። እሺ በቃ ይሄዳል፣ ይሄዳል። በቃ ሰላም ወይ። እሺ ሰላም ወይ። ሴትዮ እማዬ ፈቀድሽልኝ እሄዳለሁ? አዎ ትሄዳለህ። Yes። ግን እኮ ብር የለኝም። ምንም? አዎ በቃ ተይውሽ። ብር ቢኖረኝ ኖሮ ሰጥቼ ደስ ብሎ ትሄድ ነበር። እንዴ አጎቴ ሰጠኝ ብር ለካ ነበር። ኖኜ ነው የረሳሁት። Yes አገኘው። አትሄድም።
እሱ እኮ ያስከፍት account፣ እሱ እኮ ያስከፍት account።
አንድ ቀን ቂጡ ሳያርፍ እንደዞረ እንደዞረ እንደዞረ
የስራ ታታሪ፣ የስራ ታታሪ።
ያስከፍት።
ባለፈው ትዝ ይላል አይደለ? ጠንቋይ ቤት፣ ጠንቋይ ቤት ሁላ እኮ ያስከፍቷል አባብዬ።
አንተ ስም ሲጠይቁላ ማለት ነው እስከ ቅማያት ነው የሚጠይቀው። በጣም ትህትናው ሁላ ትህትናው ህፃን ልጅ ሁላ የ5 ዓመት ህፃን ልጅ አስከፍቷል።
አስከፍቷል፣ አስከፍቷል፣ ጋሽ አልከፈቱ መሰለኝ ጠይቃቸው።
ጋሽዬ እንትን ስሞት ማን ነው ግን? አይ ጋሽዬ መስኪን ለቅሶ ደርሰው ነው?
አዎ ለቅሶ ነው ጋሽ።
እንደ ስሞት ማን ነው?
ይደረግ እንደው ጌታቸው አረጋ።
ጌታቸው አረጋ ሰማቸው ይደርሳል። መታወቂያ ይዘዋል። እንደው እስኪ እንደው ለቅሶ ለቅሶ ደስ መታወቂያ ናፈቀ መታወቂያው ስጡን።
እንደተንከራተተ።
እንደው ጋሽዬ ጋሽዬ አይ ጋሽዬ።
አዎ።
እባካችሁ እባካችሁ ምንድን ነው?
አቢሲኒያ ባንክ መጥተው መውሰድ ይችላል።
ወይኔ ወይኔ ለቅሶ ብለው ሰሩልኝ።
ተበልታችሁ
እዚህ ጋር አሁን ስለ ቢንያምን ለማውራትና ለማድነቅ ብቻ አይደለም የምናወራው እኔ እናንተ። እስቲ ለሚያድጉ ለሚወለዱ ነገ ልጆቻችን ትርጉም ያለው ህይወት የሚኖሩ ሰዎች መንገድ ትንሽ አቅጣጫ የምናሳያቸው ነገር ቢኖር፣ ያው እኛ ደግሞ አንተን እንደ ምሳሌ አድርገን ከፍ ያለ ሀሳብ የሚያካሄድን ሰው አመስግነን ምሳሌያችን አድርገን እናሞግሳለን። ስለ ቢኒያም አይደለም የምናወራው፣ ስለ ስራህ ነው የምናወራው። ስለዚህ በስራህ ደግሞ የምትኮራ ሰውና የሚያኮራ ነገር ነው።
ያው እኔ የጠፋው ሰው ስለሆንኩ ብዙ ምሳሌ አልሆንም ብዬ ነው። ምክንያቱም ጎበዝ ነኝ ብልሽ ውሸታም ሆንኩ ማለት ነው። Fact ኡን ማስቀመጥ የለብኝም። በዛ ውሸታም ሌባ ሆንኩ ማለት ነው። Fact ኡን ነው ለመናገር እየሞከርኩ ያሉት። እሷ ግን ጎበዝ ነች። ሚዲያ ላይ ስትጠቀልሽ እሷ አታያትም ማለት
አላቃትም፣ በመልክም አላቃትም። አሁን እኔ
ሌሎች እንግዲህ ጥሩ ምሳሌ ማለት እኮ ይሄ ነው በቃ።
ምን ምን አገልግሎት ነው አሁን መቄዶንያ ላይ የምታደርገው? የምትሰጠው አገልግሎት ምንድን ነው?
እሷ እንክብካቤ ነው።
በሽተኞችን መንከባከብ፣ ማጠብ፣ ገላቸውን ማጠብ፣ ዳይፐር መለወጥ፣ እንደዚህ እንደዚህ መከታተል። በሽተኛ ነው በቃ ስራው 24 hours በሽተኛ። ምክንያቱም
እሺ ቤተሰቦች፣ ዓለምን ሁሉ ትቶ ለድሆች የሚኖረው ቢንያምን ምን ትሉታላችሁ? እስኪ comment ላይ ፈጣሪ እንደዚህ አይነት ልቦናና አስተሳሰብ ይስጠን። አሜን አትሉ?
አንቺ ግን አይኖችሽ እንዴት ነው የሚያምሩት?
እንዴት ውብ እንደሆኑ!
እጅህን ግን ታጥቧል? እጅ ንጹህ ነው? አይ አባቱ ጋራጅ ነውና የሚሰሩት ታውቂያለሽ፣ ይነካካሉ። እንዳታቆሽሽ።
እኮ በጣም የክቡር ነው። አንተ ጋራጅ ነው እንደሚሰራው?
አይ እኔ እንኳን የራሴን እቃዎች
ይሄን ልብስ ግን አትመልስልኝም? ተበድረህ እንትን የምትለው የራስህን ልብስ እየገዛህ አንተ አትለብስም? ልብስ ከውጭ አስመጣለሁና ላንቺም ቀሚስ
እኔ ከኦንላይን አዝልሻለሁ።
ምንድን ኦንላይን ምንድን ነው እዚህ ጋር እንትን ያለ? እስቲ እንዲህ በለው እስቲ። ምንድን ነው አፍንጫ አለ ንፍጥ እንትን ነው መሰለኝ። ይሄ ብዙ ጊዜ እንትን እንካ እስቲ ሶፍት ግዛና እንትን በለው። በቃ ብዙ ጊዜ ሰው ፊት ይዤው እንትን
በል እስኪ አርፈህ ተቀመጥ ገራገር ሰውን አማኙ ምስኪን።
ደህና ዋሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ ከትምህርት ቤት ተመልሶ የሚበላ የሌለው ሆኖ ነው። አንድ እንጀራ ጥፍ አድርገሽማ በወጥ ስጭው።
ለማን?
ለእኔ።
ኧረ እናንተ ሰዎች ደግሞ እንደው ሰው ፊት ሲሰጣችሁ እንደው ከላይ ላይ ነው የምትወጡ።
ምን ችግር አለው? አንድ እንጀራ እኮ ነው ጥፍ አድርገሽ በወጥ የምትሰጪው ነው ያለችሽ።
ኧረ አይቻልም አብዬው የሌለ የሆነው። እሺ።
ባለፈው አንቺ ብርቄ ሙታ ከቀብር መልሰኛ ቤት ያደረው ዱባ የለ በልተሽ ያልሽ።
ኧረ ተው አንተ ልጅ ተው። በል አሁን ሂድ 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 ለማኝ ቀጥል።
ለሚስትክ ደውለን መልእክት ማድረስ ፈልገን ነበር።
ለማ?
ለአንተ ሚስት።
ምን ልትሏት?
እሱን ደውለን ብናደርስ አይሻል? ምን ታስባለህ?
ምን ሸር አስባችሁ ነው? ይሄ prank ምናምን ነው? እሺ ደውል።
አቤት።
ሰላም ነው
አለ።
እንዴት ነሽ?
ደህና ነኝ።
ልዩ ዜሞች እንባላለን። ከአባይ ቲቪ ነው የምንደውልሽ።
ምን ነው?
ለአንቺ አንድ መልእክት ነበረን። ለአንቺ አንድ መልእክት ነበረ። ልዩ ዜሞች እንባላለን።
እሺ።
መልእክቱን አድምጪና ከማን እንደሆነ እንነግርሻለን። እሺ።
ከብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ። ከብዙ ስቃይ መከራ መሃል ፈትኜሻለሁ፣ እወድሻለሁ። ከብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ። ከብዙ ስቃይ መከራ መሃል ፈትኜሻለሁ፣ እወድሻለሁ። የበኩር ፍቅር ዓለሜ የልጅነት ህልሜ ያንቺ አይነት ሴት ነበር ምጠብቀው ኖሬ፣ በጸባይም በውበት ነገርሽ ታድሏል። ሐሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው ሚጎለኝ ብዙ ነው። ስፈልግ ነበረ ልቤን የሚሞላ፣ በብዙ አዛመደ ፍቅር አቆራኝቶ አንዱኑ ብሎናል አይለያየን ከቶ። ንፋስ መግቢያም የለው አንዳች ቦታ ልቤ፣ ሕይወትን አላውቃት ያለ አንቺ አስቤ፣ ፍቅርሽ ገዝቶኛል ልብሽም ኃያሉ፣ እወድሻለሁኝ ዘመኔን በሙሉ፣ ዛሬ ነገም እወድሻለሁ ያንቺው ነኝ፣ ዛሬም ነገም እወድሻለሁ ያንቺው ነኝ፣ ዛሬም ነገም እወድሻለሁ ያንቺው ነኝ። ፍቅርሽ ነው ለመኖር ብርታቴ የእውነት፣
Hello፣ ከባለቤትሽ ከዴቭ ነው መልእክቱ። በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። ረጅም እድሜ ከጤና ጋር ይስጥሽ።
አሜን አሜን። እሺ አባቴ።
በጣም ነው የምናመሰግነው።
እንኳን ደስ አለ ባለቤት፣ ወንድ ልጅ ከነማይኩ በሰላም ተገላግላለች።
እፈይ ተመስገን ተመስገን ጌታዬ፣ እፈይ ተገላገለች።
አንድ አሁን ተረጋጋና ልንጠይቅ የምንፈልጋቸው ጥያቄዎች አሉ። ባለቤት የምን ሀገር ዜጋ ነች?
ዚምባብዌ ነች ዶክተር። አማርኛ ትችላለች እንጂ በእናቷም በአባቷም በኩል ዚምባብዌ።
ያው አንተንም እንደምናይ ነህ ማለት ነው። የተወለደው ልጅ ግን ነጫጭባ አይነ ጠባብ ቻይና ነው።
ተመስገን አምላኬ፣ ሲሰጥ እኮ በደንብ አድርጎ እኮ ነው። ልማታዊ ልጅ ነው የተወለደልህ እያልከኝ ነው ዶክተር?
ወንድም እኛ እንደሱ አይደለም ማለት የፈለግነው፣ የተወለደው ልጅ አንተ ልጅ አይደለም እያለን።
ኦ ዶክተር፣ ባለቤቴ የቻይና ዕቃ ትጠቀማለች እንጂ ከአለቋ ውጪ አንድ ቻይና አታውቅም። ይኸውልህ አትከራከረኝ። ምን ሆነው ዶክተር?
ስለዚህ በቃ የተወለደው ልጅ ያለቋ እንጂ አንተ ልጅ አይደለም ማለት ነው።
እንዴ ዶክተር፣ ከ9 ወር በፊት እኮ ነገሮች ሲፈጠሩ አብረን የነበርክ እኮ ነው የምመስለው። ኧረ ዶክተር ተፋታ፣ ምን ሆነ ነው? ኧረ ይደብራል።
ኦ ይኸውልህ ምጥ ላይ ሆና ራሱ እኮ ማለት ነው ቹንግ ድረስልኝ ቹንግ ድረስልኝ እያለች ነበር።
ዶክተር በቃ እንደፈለገች ትበል እንዴ። ኧረ ተወኝ እንዴ፣
አሳድጋለሁ በቃ እኔ አሳድጋለሁ ባልኩ አንተ ምን አገባህ? ኧረ ተወኝ ዶክተር፣ ምን ሆነ ነው? እኔ ነግሬሃለሁ።
ዶክተር ኧረ በስመ አብ፣ በአስቸኳይ መምጣት አለብህ። በጣም ትልቅ ችግር ተፈጥሯል።
አንዴ ተረጋጊ። ምን ተፈጥሮ ነው? አንዴ ተረጋጊና ንገሪኝ።
ኧረ ዶክተር፣ ቅድም የተወለደው ቻይና ልጅ እኮ ጸጥ አለ እኮ፣ ምንም እየተንቀሳቀሰ አይደለም እንዴ።
ኧረ በስመ አብ፣ አይ አይደል፣ ይኸውልህ ትከራከረናለህ። ልጁ ያንተ ልጅ አይደለም የቻይናው ነው፣ original አይደለም synthetic ነው እያልን እኮ ነው። በእናትህ high copy ነው።
ሁለት ደርዘን ታካሚ ተሸኝቷል። ቀጣይ ታካሚ አቡኪ፣ አቡኪ ቀጣይ።
ወይዬ ወይዬ፣ አለሁ።
እንዴት ነህ? ሰላም ነው?
ሰላም። እኔ ወደ ቤት አልሄድም እንዴ? ወደ ቤት አልሄድም።
ወደ ቤት ታውቀዋለህ?
አዎ።
ቤትን ታውቀዋለህ?
አውቀዋለሁ።
በቃ አንተ በነፃ ተለቀሃል።
እሺ።
ከዚህ በኋላ እዚህ ምንም አሰራም መሄድ ትችላለህ።
እሺ ሐኪም አመሰግናለሁ። እንዴ እንዴ፣ ምን እያደረጋችሁ ነው?
እንዴ ኢዮባ ያነበበ ነው።
እሺ።
እኔ መብራት ሆኜ ቆሜለታለሁ።
መብራት ሆኜ ለሐኪሜ ለዶክተር ነው የምናገረው። ዶክተር።
እንዴ ምነው ተመልሰህ መጣ?
ገበር ላይ እዛ ጋር ዳኒ ኢዮብ ያነባል። ዳኒ ደግሞ መብራት ሆኖ ቆሞለታል።
እሱ ያሟል። መብራቱ ያለህን ይዘውናል። መብራቱ ነኝ ያለውን ይዘውናል።
ኧረ ቢይዘኝስ ዶክተር ቢይዘኝስ?
ተሳስቼ ነው አንተ ትወጣለህ አልኩህ። ከዚህ በኋላ 7 ዓመት ተፈርዶብሃል። ትገባታለህ። 7 ዓመት ታክመህ ትወጣለህ።
እኔ አልዳንኩም እንዴ?
እንደውም እነሱ ተለቋል በነፃ፣ አንተ ትግባ።
አንተ በእናትህ ከዓመት እስከ ዓመት አንድ አይነት ድንጋይ ላይ ወይ ሌላ ድንጋይ እንፈልጋለን።
በጣም በጣም።
እናንተ ምንድን ናችሁ? ሁልጊዜ መንገድ ላይ መሬት ላይ ቁጭ ናችሁ የምትሰሩት ምንድን ናችሁ? ተነሱ እንጂ ሰፈር ዝም ብላችሁ አትረብሹ።
ወዴት እንሂድ ከሰፈራችን እንዴ?
አንተ ቀጥል ብያለሁ። ተነስ፣ ሂዱ ወደዛ፣ ሂዱ ወደዛ፣ ሂዱ።
ሰውኛ ላይ
በቃ ሰፈር ድንጋይ ማሞቅ ብቻ ነው የእናንተ ስራ። ምን አይነት ናቸው?
አረ ምንድን ነው እኛን ተነሱ ብለህ ትቀመጣለህ እንዴ አንተ?
አረ ምን ማለት ነው? እና 30 ምናምን ዓመት ያቆየሁት መሬት ለእናንተ ልስጣችሁ እንዴ? ድንጋይ ያሞቅኩት 30 ከፈለጋችሁ እና ቁጭ በሉ።
አረ ደስ ይለናል።
ቁጭ በሉ፣ ተቀመጡ። እኔ እኮ የምላችሁ ያለሁት የሁሉ 30 ዓመት ሙሉ ያቆየሁት ድንጋይ ለእናንተ ሰጥቻችሁ እንዴት ነው አስባችሁት? እንደገና ለነገሩ እኔ በጣም ደስ ብሎኛል። ተመስገን አምላኬ። ለእኔ ለካ ተተኪ ትውልድ አለኝ። ድንጋይ ቁጭ አላችሁ ወይ ወይ፣ በሉ በደንብ አድርጋችሁ ቁጭ በሉ። እሺ።
አንዳንዴ እኮ ቤተሰቦች አንዳንድ ሰዎች ማለት ነው አንድ ነገርን አታድርጉት እያሉ እናንተን እየተቿችሁ እዛው ራሳቸው እዛው ውስጥ ስታገኟቸው ብቻ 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 like እና subscribe እንዳደረጋችሁን ተስፋ አድርጋለሁ። ወደ next video።
ልጆቻችሁን ጠምዳችሁ እንደ እብድ ሰው ጠዋትና ማታ የምትናከሱ ሰዎች፣ በልጆቻችሁ ላይ ሁልጊዜ ጠዋትና ማታ ክፋት የምትዘሩ ሰዎች፣ ልጆቻችሁን በስርዓት መያዝ አቅቷችሁ ልጆቻችሁን ጠላት ያደረጋችሁ ሰዎች ወደ ልባችሁ ተመለሱ። ልጆቻችሁን በፍቅር እንድታሳድጉ፣ በፍቅር እንድትይዙ፣ በእንክብካቤ እንድትይዙ እግዚአብሔር ይፈልጋል። ልጆቻችሁ የእናንተ የተመታ ህይወትና የእናንተ የተመታ ውሳኔ ውጤት አይደሉም፣ የእግዚአብሔር ስጦታ ናቸው። በገዛ እጃችሁ ባለማወቅ በስንፍና ነፍስን ያለ እውቀት በማድረግ ፈጥናችሁ በህይወታችሁ ውስጥ ሄዳችሁ የፎረሻችሁበት፣ የወደቃችሁበት፣ የከሰራችሁበት ጉዳይ ወይም ደግሞ የእናንተ ንዴት ማብረጃ አይደሉም ልጆች። በልጆቻችሁ ንዴታችሁን የምታበርዱ፣ በልጆቻችሁ ላይ መርገምን የምትዘሩ፣ በህይወታችሁ ውስጥ የተዘራ ክፋትና አመጽ ሳይነቀል ያለ እውቀት ዘላችሁ ገብታችሁ ወደዚህ ምድር ሰው አምጥታችሁ እናንተ የተዘራባችሁን አመጽና ክፋት በልጆቻችሁ ላይ የምትዘሩ ሰዎች አቁሙ።
በቃ ሰዓቱ ደርሷል፣ እንለባብስና እንሂድ፣ ይረፍድብናል።
ይሄው ጨርሻለሁ።
አሁን ይሄኛውን ብለብስ ይሻለኛል። ይሄኛው ደግሞ እኮ አጥሯል። የቅድሙ ሳይሻለኝ አይቀርም።
ይሄኛውን ደግሞ ባለፈው ለብሼዋለሁ፣ ድጋሜ ልለብሰው ነው። ምንም እኮ ልብስ የለኝም በዛ ላይ። ይሄኛውን ባለፈው ለብሼዋለሁ፣ አሁንም ድጋሜ ልለብሰው ነው።
ፍቅር ከዚህ ቀደም ብዙ አንገላቶኛል። ዛሬም እኔው ላይ ነኝ፣ ምንድን ይሻለኛል? ሳወጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረኝ ይከዳኛል ልቤ። ከአንድም ሁለት ሶስቴ።
Wow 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 family ዎች፣ ምን አይነት ድምፅ ነው በፈጣሪ!
ተጫወቱ፣ ያዙ እንጂ ቆሎን።
የሚጠጣ አምጣላቸው። ሚሪንዳ ላምጣ፣ ቢራ ይሻላል። ጮክ ብለሽ አትነግሪኝም እንዴ?
እንደው በምን አለቀስኩ እንዳትል ዛሬ፣ በምን አለቀስኩ እንዳትል ተናግሬያለሁ።
መልስ ይስጠኝ እንጂ።
እሰጥሻለሁ። እሺ ወንድሜ።
ይኸው እሰጣለሁ እያልከኝ ደረስን አይደል እንዴ? ሰፈር
ኳሎን በሪሳ ባሪው መጨረሻ ኑረዱ
አሉ መልስ ይስጠኝ።
መልስ ዝርዝር ስለሌለ ነው እሰጣለሁ። ዝርዝር ስለሌለ ነው እሰጣለሁ። በቃ አቡመ Hello፣
ለምንድን ነው አንተ መልሴን የማትሰጠኝ? ቆይ
አረ ዝርዝር ስለሌለኝ ነው እሰጥሃለሁ። በእናትህ ዝርዝር በቃ ሳገኝ እሰጥሃለሁ።
ይሄ ነው፣ ይሄ ነው ማሊያው፣ ይሄ ነው ቁጥሩ የኔ አባት፣ ይሄ ነው እኮ ማሊያው። ናና ልበሰው የኔ አባት፣ ናና ልበሰው፣ ናና ልበሰው፣ ናና ልበሰው፣ ናና ልበሰው፣ ናና ልበሰው፣
ናና መተው ወንድሜ፣ ናና መተው። የኔ 90 ላይ ቀርቃሪ፣ የኔ አንገላጋሽ ተተኳሽ። ናና መተው፣ እኔ አልመታ፣ እኔ አልመታ።
ስንቱን በአፍንጫው ያቆምክ የኔ ጀግና። እስቲ እንደዚህ ጠቅልል ብለህ ተኛ። እኔም በኋላ ጠቅልለህ ስለምታስተኛኝ የውሸት ጠብ አድርግልኝ፣ ትንሽ ሆዴን ስላመመኝ ነው። ኧረ አናት ላይ እንደዚህ ፌሮ እንዲጠብ ይበል። ይኸውልህ ለክቼዋለሁ። አንድ ጠብታ እንኳን ይጉደልና በጫማ ጥፊ ልብህን ነው የማወጣው። ኧረ ጥሪ። መቶ አለቃ።
የት ነህ ባሻ?
ቤት ነኝ። ና።
መጣው መጣው።
የባስ ሌላ ብሾ ይጠጣሉ እንዴ መቶ አለቃ? እድሜውን በአግባቡ አረቄ ላይ የተጠቀመበት ሰው ቢኖር እኮ መቶ አለቃ ነው። ግን ጭራሽ ነው የማይመስሉት። ያለበት አብሾስ ጭራሽ አብሾ ሰራኝ ስራ እሱ ከምድር ጦር ቦክሰኛ ጋር ተጣልቶ ጓደኞቹ እኔን ይኸውልህ ይኸውልህ እዚህ ጋር ይኸው እዚህ ጋር በጩቤ ያስወግቶኛል። የት አለ? ያው የኔ የልጅ ገላ ስለሆነ አሁን ስጋ ለብሶ ነው ጠባሳው የጠፋው። አማሃት በሉኝና አይነ ጥላም አለበት። አሁን እንዲህ ትነበብን አግብቶ እንዲህ ሊኖር አይ አይ መቶ አለቃ ትነበብ ራሱ እኮ ልጅ እያለሁ ያለ አንተ መኖር አልችልም ብላ ታስጨንቀኝ ነበር። አሁን ራሱ እኮ መንገድ እንዲህ ሱቁን አንሴ ታሳሳ አሽኮረመኝ። አባዬ ምንድን ነው እየተሽኮረመንክ እኮ ነው። አታ
ባሻ ባሻ ባሻ
እያነሳው እያነሳው መጣ።
እድሜ ረዥም ነው ማለት ነው።
መቶ አለቃ ደህና ዋሉ።
ኖር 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 ልጆች።
በዝጊር በዝጊር።
ተው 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 ተው።
ትንሽ ባዶ ቤት መጡ እንጂ አሁን ደግሞ እንጀራ ልጋግር ስል ነው የመጡብኝ። ቅቤ የሆናችሁ ልጆች እምቢ እንዳይሉ መቶ አለቃ ሻይ ቡና፣ ወተት፣ ሻይ ኮረንቲ።
ሻይ ኮረንቲ ካለ
ሻይ ኮረንቲ ብሰጡት በጣም ነበር ደስ የሚለኝ መቶ አለቃ። ኮረንቲዋን አረቂውን አባዬ ትንሽ ደብቆታል።
አሁንም ዕቃ ትቀብራለህ? አይ ባሻ።
ይህ ምን እሱ ብቻ እድሜያቸውን በአግባቡ አረቄ ላይ ነው ያባከኑት ምናምን ሲለን እኮ እኛ ገርሞን ነው።
ባሻ አልክ።
ኧረ እኔ አላልኩም። የአብሾ አለባቸው መቶ አለቃ ምናምን ብሎ እኮ ነው የደበቀው። አይገርሞትም?
ጭራሽ አብሾ ይህ አምጣው አምጣው።
በሻይ ነው መቶ አለቃ።
ምን የባሻ ልደት ነው እንዴ? ኧረ በባዶ አድርገው።
እንዴ እንደሱ አይሉኝም እንዴ?
ያዝ ያዝ ያዙ፣ ለእናንተም ያዝ ያዝ።
አረ እኛ እንኳን ይቅርብን መቶ አለቃ። አያያይ
ወንድ ልጅ አረቄ ካልጠጣ ምኑን ወንድ ሆነ?
አዎ ወንድ አይደሉም። ልክ ነህ። አዎ አዎ። ለዛውም ወንድ ወልዶ ወንድ ያሳደገኝ ነኝ መቶ አለቃ። ቅዱልኝ። እንዴ ይጠራጠራሉ እንዴ? ወንድ ነኝ። ቅዱት ቅዱት መቶ አለቃ። እንዴ ሰበብ አገኘሽ። ሰው እኮ ሻይ ኮረንቲ ላይ ሻይ ላይ ነው አረቄ ጠብ የሚያደርገው። እናንተ አረቄ ላይ ነው ሻይ ጠብ እያደረጋችሁ የማየው። በጣም ይገርማል።
ጭራሽ አብሾ አለበት ብለህ ማስወራት ጀመር።
ምን እሱ ብቻ መቶ አለቃ አይነ ጥላ አለባቸው። ሴት ሰላም ሲላቸው ያለቅሳሉ ብሎናል እኮ።
ጭራሽ እኔ ባለ አይነ ጥላ።
እሱ ገርሞት ነው እንዴ እትዬ ትነበብ የድሮ ፍቅራቸው አገርሽቶባቸው ነው መሰለኝ መግቢያ መውጫ ሳጡኝ ምናምን እያለን እኮ ነበር የመጡት። አሁን ጭራሽ በትነበብ በትኔ አምናቸው ነው በሻ ባረካ እንዲያተ ነገር እዚህ ጋር ያበቃ። አብረህ ስለፈነዳብን ቦምብ ስትል ሚስቴር ወይኔ እኔ ኩራቶች እንዴት ነው የሚያምርባችሁ መለኪያ።
አሁን ማንም ሰው ባይወደኝም ግድ የለኝም። እኔ ስመጣ በጣም ፈገግ ብላ የምትቀበለኝ ልጅ አለች። 100% እንደምትወደኝ እርግጠኛ ነኝ። እኔ አጠገቧ ስኖር ማልቀስ ታቆ
እሺ family ዎች፣ ለአብሮነታችሁ በጣም በጣም አመሰግናለሁ። I hope like እና subscribe አድርጋችሁኛል፣ አዲስ ተመዝጋቢ የሆናችሁ ማለት ነው። በ next video እስክንገናኝ ይመቻችሁ። Bye bye። መልካም ቅዳሜ።